ጥሩ የተመገበ ጭንቅላት ከምናምንቴ ሐሳብ የራቀ ነው። የሰው ልጅ ትናንት በበላው ብቻ ዛሬ አይኖርም። ትናንት አዲስ ብሎ የገዛው ጨርቅ ዛሬ ይሰለቸዋል። በአሮጌ ልብስ አይዘንጥም። ባረጀና ባፈጀ ሐሳብ ሕይወትን ማሳመር አይቻልም። ሰው ተፈጥሮ በየሰዓቱና በየዕለቱ የሚታደስና የሚለወጥ በመሆኑ ዘውትር ግብዓት ይፈልጋል። ሆድ በሰዓቱ የሚፈልገውን ካላገኘ ጥያቄ ያነሳል። ጥያቄውን መመለስ የሚቻለው በጊዜው የሚፈልገውን ማቅረብ ሲቻል ነው። በእርግጥ ሰው ምግብ ሳይበላ ለቀናት ሊቆይ ይችል ይሆናል። ነገር ግን ቆይታው የስቃይ ነው የሚሆነው። ምግብ ያላገኘ ሰው መላ ሰውነቱ ይደክማል፣ ማሰብ ያቅተዋል። በእጆቹ ሊሰራቸው የሚፈልጋቸውን ስራዎች በቀላሉ መስራት አይችልም። አቅም፣ ጉልበት፣ ብርታት ያጣል። የሰው ልጅ አእምሮም እንደዛ ነው። በየቀኑ የሚፈልገውን አዲስ ሐሳብ፣ የተለየ መረጃና እውቀት ካላገኘ ይራባል። ማዕዱ ካልተሟላ ነፍስያው እንደተራበ፣ መንፈሱ እንደከሳ ዕድሜውን ይጨርሳል። ውስጣዊ ደስታው ይራቆታል። ማሰብ፣ መመራመር፣ ነገሮችንና ሚስጥሮችን ማወቅ ይሳነዋል። አቅሙና ጉልበቱ ድሮ በተመገበው ሐሳብ ብቻ ይወሰናል። ወደፊት አሻግሮ ማየት ይሳነዋል። ጊዜውን የሚዋጅ ሐሳብ ያጣል። ከዘመኑ ጋር መስተካከል ያቅተዋል። ነፍስያው ይመነምናል፣ መንፈሱ ይከሳል፣ አእምሮ ይደክማል፣ ሚዛኑ ይዋዥቃል፣ አስተውለቱ ይጠባል፣ አስተሳሰቡ ያንሳል፣ እይታው ይጭበረበራል። ዕውቀት የተራበ ጭንቅላት፣ ሐሳብ የታረዘ ሕሊና ለዓለሙ ያለው ምልከታ የተሳሳተ ይሆናል። ለፈረጃና ለጭፍን አመለካከት ይጋለጣል። በደረሰበትና በቆመበት የሐሳብ ሳጥን ብቻ ተወስኖ ሰፊውን ዓለም ሳይመረመርና ሳያውቅ በነሲብ ይደመድማል። የሰው ልጅ ከእንጀራ የበለጠ ሊረበው የሚገባው ራሱን ወይም ማንነቱን ማወቅ ነው። እውነት ነው፣ ራስን ማወቅ የእውቀት መጀመሪያ ነው። ነገር ግን ራስን ለማወቅ ዓለሙንና አስተሳሰቡን፣ ውስጣ ውስጡን አመለካከቱን ጠንቅቆ ማወቅ ግድ ይላል። ዓለሙን ለማወቅ ደግሞ አእምሮን በየአይነቱ በሆነ መረጃ መመገብ ያስፈልጋል። መረጃውን በደንብ ማብላላትና የሚጠቅመውን መዋጥ፣ የማይጠቅመውን መትፋት ይሻል። ጥሩ የተመገበ በፊቱ እንደሚታወቀው ሁሉ በጥሩ ሐሳብ የተሞላ ጭንቅላትም በአኗኗሩ፣ በሕይወቱ፣ በሐሳቡና በተግባሩ ይታወቃል። አዎ፣ ሕሊና እንዲያድግ አዳዲስ ሐሳቦችን ዕለት ዕለት መመገብ ግድ ይላል። ትናንትና ያሰበበት በነበረው መንገድ ብቻ እንዳይወስን አዲስና ከቀደመው የተለዩ መንገዶችን ማወቅ ይጠበቅበታል። የሕይወት አቅጣጫውን ከወዲሁ እንዲያውቅ የወደፊቱን ቀድሞ የተነብይ ዘንድ እንዲችል ተራማጅ አእምሮ ያስፈልገዋል። የትናንቱን እያዛመደ የዛሬውን ሐሳብ እየፈተሸ የወደፊቱን መንገድ ማበጀት ግድ ይለዋል። ንጉሥ ዳዊት ሲናገር በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ይሰበሰባሉ ይላል። እውነት ነው። ንጉሥ ዳዊት ምናምንቴ የሚለውን ወደዚህ ዘመን ብናመጣው ዘረኝነት፣ ክፋት፣ ራስ ወዳድነት፣ ማስመሰል ወዘተ ክፉ ነገሮች ሁሉ ሊሆኑ ይችላሉ። ዛሬ አብዛኛው ሰው ለዘረኝነትና ለገንዘብ ጣዖት እየሰገደ ነው። ለጣዖቱም የምስኪን ሕይወት እየተገበረለት ይገኛል። በዚህ ዘመን ጣዖቱ የበዛው ምናምንቴ አስተሳሰብ ስለበዛ ነው። አዎ፣ ጭንቅላቱ የተራበ ሰው ለምናምንቴ ሐሳብ እጅ ይሰጣል፣ ለማይጠቅመው ያጎበድዳል። ራሱን የረሳ ጭንቅላት ሕሊናውን በወጉ ያልመገበ ነው። ራሱን መመገብ ያቃተው፣ ራሱን በራሱ ማስተዳደር ያልቻለ ነው። ለራሱ መሆን ያቃተው ጭንቅላት ለሌሎችም ሆነ ለዓለሙ ዕዳ ነው። የሌሎች ባሪያ እንጂ የራሱ ጌታ መሆን አይችልም። በነዱት የሚነዳ፣ ሲገፉት የሚገፋ ጋሪ ይሆናል። ሐሳብ ያነሰው አእምሮ ባትሪው እንዳለቀ ስልክ ነው። በቁሙ ይተኛል እንጂ አይነቃም። ያለ ይመስላል እንጂ የለም። ቢቀሰቅሱት አይሰማም፣ ኃይል ጨርሷልና። ወዳጄ ሆይ፣ ዕለት ዕለት በየጊዜው አንጎልህን በአዲስ ሐሳብ ቻርጅ አድርገው። ቀስ በቀስ አቅሙ እንዳይደክምህና ኃይሉ እንዳይጨርስ ጭንቅላትህን አዲስ እውቀት ሙላው። ምናምንቴው ሐሳብ ሕሊናህን እንዳይገዛ ጥሩ ጥሩውን መግበው። ሰላም።